እንደ አውሮፓውያኑ አቆጣጠር በ1980ዎቹ መሐንዲሶች የቁሶችን ንድፍ ለማውጣት በኮምፒውተር የታገዘ ስርዓትን መጠቀም ጀመሩ። ነገር ግን የዘመኑ ማሽኖች እነዚህን አዳዲስ ቁሶች ማምረት ተሳናቸው። ይህንን ችግር ለመፍታት ቸክ ሂል የተባለ መሐንዲስ የፎቶ ኬሚስትሪና የኮምፒውተር ስርዓትን በማዋሃድ ዲጂታል ንድፎችን በቅጽበት ወደ ጠጣር ወይም 3D ቁሶች መቀየር ቻለ። በዚህም የ 3D ህትመት ወይም printing ታሪክ ሀ ብሎ ተጀመረ። በዚህ ዝግጅት የ 3D printing ቴክኖሎጂን ምንነት፣ ጠቀሜታና ከ AI ጋር ያለውን ትስስር እናስተዋውቃችሁ። 3D printing የዲጂታል ንድፍን በመመርኮዝ ጠጣርና 3D የሆኑ ቁሶችን የማምረት ሂደት ነው። የማተሚያ ማሽኑ የታዘዘውን ምስል ያለማቆራረጥ ደረጃ በደረጃ በላቀ ፍጥነት ይሰራዋል። የ artificial intelligence ቴክኖሎጂ ደግሞ ማሽኖች በተሻለ አማራጭ ፍጥነትና ቅልጥፍና ንድፎችን እንዲያዘጋጁ አቅምን ይሰጣል። በዚህም ምክንያት በግንባታ ሂደት ወራት አሊያም ዓመታትን የሚፈጁ መኖሪያ ቤቶችና ህንፃዎችን ከ24 ሰዓት አንስቶ በጥቂት ሳምንታት ውስጥ ብቻ ለመገንባት አስችሏል። ሀገራትም በከተሞች ለሚስተዋለው የመኖሪያ ቤት አቅርቦት ችግር እንደ አንድ የመፍትሄ አማራጭ እየተጠቀሙበት ይገኛሉ። ለአብነትም በቻይና፣ አሜሪካና ኔዘርላንድ በ 3D printing የተገነቡ መንደሮች ተመስርተዋል። ከዚህ በተጨማሪም 3D printing የማምረት ሂደቱን ያለ ስህተት ጥንቅቅ አድርጎ ለማከናወን AI ን በዋናነት ይጠቀማል። ይህም በሕክምናና በምርምር ዘርፍ አዳዲስ እድሎችን ይዞ ብቅ እንዲል አስችሏል። የአሜሪካው የህዋ ሳይንስ የምርምር ማዕከል ናሳ AI ን በመጠቀም ግዙፍ ዳታዎችን በመተንተን ጥቃቅን የመንኮራኩር አካላትን በ 3D printing በማምረት ጥቅም ላይ መዋሉ ለዚህ ማሳያ ነው። የ 3D printing ቴክኖሎጂን ይበልጥ አስገራሚ የሚያደርገው በስሩ bio printing በመባል የሚታወቀውን የተራቀቀ ቴክኖሎጂ ማቀፉ ነው። ይህ ቴክኖሎጂ ሳምባ፣ ልብና ጆሮ የመሰሉ ወሳኝ የሰውነት ክፍሎችን በሰው ሰራሽ መንገድ ለመስራት አስችሏል። ተመራማሪዎችም ቴክኖሎጂውን በመጠቀም የንቅለ ተከላ ሕክምና አገልግሎትን ለመስጠት በርካታ ምርምሮችን እያደረጉ ይገኛሉ። 3D printing ከዚህ ቀደም በግዙፍ ኩባንያዎች ቁጥጥር ስር የነበረውን የማምረት አቅም በግለሰብ ደረጃ ተደራሽ በማድረግ በተለያዩ ዘርፎች ውስጥ አሻራውን እያስቀመጠ የሚገኝ ቴክኖሎጂ ነው። ከ artificial intelligence ጋር በመጣመር ደግሞ ከቴክኖሎጂነት ባለፈ የሰው ልጅ ችግሮችን ለማቅለል ተመራጩ መንገድ መሆን ችሏል።